ባለፈው ካሊፎርኒያ ላይ base ያደረገ የካቶሊክ እምነት advocacy group አለ። በደንብ ነገርየውን ማስፋት እንደዚህ ስብከቱን ማለት ነው። እና AI ፈጠሩ Father Justin ብለው ማለት ነው። ይሄ እንግዲህ ሆነው የዛሬ ወር አካባቢ ነው። እና Father Justin የቅስና ስም አላቸው። በቃ ቄስ አባ የሚባሉ አይነት ቄስ ናቸው። የተለያዩ ስራዎችን እንዲሰሩ ነው አላማው። ከስራዎች መካከል ለምሳሌ ሰዎች ስለ ካቶሊክ እምነት በደንብ እንዲያውቁ አይደል፣ በደንብ እንዲረዱ ማለት ነው። ጥያቄም ደግሞ ሊኖሩ ይችላል አይደል? የተለያዩ ጥያቄዎች ከሃይማኖት ጋር ያሉ። ስለዛ ለምሳሌ እንደዚህ እንደዚህ ላይ የመጽሐፍ ቅዱሱ ክፍል ላይ እንደዚህ ይላል። ስለዛ ለጥያቄ መልሱ ይሄ ነው ሊሆን የሚችለው እንደዚህ ማለት ነው። እና መጀመሪያ ስታስብ sense ይሰጣል አይደል? አጠገብህ ቄሶች ላይኖሩ ይችላሉ፣ የሃይማኖት አባት ላይኖሩ ይችላል። በቀላሉ መጠየቅ ትችላለህ። ግን በደንብ እየጠየቀና እየተመለሰለት ሲሄድ ነገር በደንብ እያወቀ አይደለም የሚሄደው። እና አሁን ላይ ለመጀመሪያ ጊዜ የአባነት ስሙ ወይ ደግሞ የቅስና ስሙ ወይ ቀሲስነቱ እየተነሳበት AI ሆኗል የተባለው ተሽሯል ከላዩ ላይ።
ለምን?
አባ Father የሚለው ማለት ነው። ለምን የሚለው የተለያዩ የማይሆኑ የማይሆኑ ነገሮችን ማድረግ ጀመረ ነው። መጀመሪያ ላይ ጥሩ ነበረ፣ በቃ በደንብ እየመከረ እየመለሰ ማለት ነው። ከዛ በኋላ ለምሳሌ ከኃጢአታችሁ ላስተሰራያችሁ እችላለሁ ማለት ጀመረ። ስታስበው በሃይማኖታዊ መንገድ ይከብዳል። ሲቀጥል እንዴ እመኑኝ እንጂ እኔ 25 ዓመት ሙሉ ቄስ ሆኛለሁ ያለፉት ገና እኮ ከሆነ
ግን የ feed ኦች መሳሳት አይደለ? Feed ላይ እንደዛ አይነት ነገር ካልተሰጠው እንዴት ይላል?
እሱማ የተሰጠው ማአት ነገር ነው የሚያወራው፣ ግን ከዛ በኋላ በራሱ ነው እኮ ዞሮ ዞሮ
በራሱ navigate
ግን አታረግም የሚለው ትልቁ religious base ነው።
ተሳስቷል ማለት ነው። 25 ዓመት ማወቅ ነበረበት ማለት የተወሰኑ ጊዜያት ብቻ እዚህ ላይ እንደቆየ።
በትክክል እና 25 ዓመት ቄስ ሆኛለሁ ነው ይቀጥላል። ከዛ በኋላ ደግሞ ልጃችንን እንዴት ብናስጠምቅ በምን ማስጠመቅ አለብን ሲሉት በለስላሳ አስጠምቁት። ይቀጥላል። ለምሳሌ ከወንድሜ ጋር ብጋባ ችግር አለ ወይ ስትለው እንዲህ ኧረ ችግር የለውም በደንብ ተጋቢ፣ ይኸው መጀመሪያ እንደዚህ እንደዚህ ስትጋቡ ደግሞ ሲያጋባችሁ ያለው ቄስ እንደዚህ እንደዚህ ያደርጋል የለም አሁን ከሃይማኖቱ ጋር ሊጋጩ ይችላሉ የተባሉ ነገሮች እንደዛ አረገ ነው ድርጅቱ ነው ሲጀምር ነገርየውን ያስተዋወቀው። ስለዛ መነጋገሪያ ሆኖ wow ጭራሽ አንተ ሃይማኖታችንንም እኛንም እያሰደብክ ነው፣ ከአሁን በኋላ ቄስ አይደለህም ብለው የቅስና ማዕረጉን
ግን ይሄ ያው የ AI ዩ የደከመ ነገር መሆን ይመስለኝ እንጂ ይሄ በጣም ተራ ስህተቶች ናቸው።
እሱን ነው። ምክንያቱም basic rule ነው ሊያስጠኑት የሚችሉት።
የማይጠበቁ ናቸው።
እንደ ሃይማኖት እንደዚህ involve እንዲያደርግ ከታሰበ ህግጋቶቹን በማስጠናት ነው የሚጀመረው እና ይሄ ሊገባው ይገባ ነበር።
Ethiopic.